ሰላም ጤና ይስጥልኝ ውድ የኢቲ ኒውስ ተከታታዮቻችን፣ አዳዲስ እና ወቅታዊ መረጃ እንዲደርሳችሁ like፣ share፣ subscribe በማድረግ የኢቲ ኒውስ ሚዲያን subscribe በማድረግ የደወል ምልክቱን ይጫኑ። ለምሽቱ ወደ ያዝናቸው ዝርዝር ዜናዎች እንገባለን። በወልቃይት ለ4 ዓመታት በፌዴራል መንግስት የበጀት ድጎማ ባለማግኘቱ በፌዴሬሽን ምክር ቤት ቅሬታ ቀረበ። በአማራ ክልል ምክር ቤት ጥያቄ በፍትሐዊነት ጉዳይ በመሆኑ በመልስ እንዲሰጥ ጠይቋል። በአማራና በትግራይ ክልሎች የወሰን ይገባኛል ጥያቄ የሚነሳበት ወልቃይት የፌዴራል መንግስት ባለፉት 4 ዓመታት ምንም አይነት የበጀት ድጋፍ አለማግኘቱን ተጠቅሷል። መፍትሄ እንዲሰጥበት የፌዴሬሽን ምክር ቤት ጥያቄ አቀረበ። የበጀት ክፍፍሉ በፍትሐዊነት በሚል የምክር ቤቱ ጥያቄ የቀረበው ሰኔ 24 እና 25 ቀን 2016 ዓ.ም የሶስተኛ ዓመት የሁለተኛ መደበኛ ጉባኤ ባካሄዱት ወቅት ነበረ። በምክር ቤቱ ዓመታዊ ጉባኤ በአማራ ክልል ምክር ቤት ምክትል አፈ ጉባኤ የፌዴሬሽን ምክር ቤት አባል አቶ አማረ ሰጤ የሰጡት አስተያየት የፌዴሬሽን ምክር ቤቱ ዋና ስልጣን ኃላፊነት የኢትዮጵያ ሕዝባዊ እኩል ተጠቃሚነት መኖሩን ማረጋገጥ ቢሆንም የበጀት ድጎማው የጋራ ገቢዎች አሰራር ላይ በወልቃይት የበጀት በ4 ዓመታት ያለ መፍትሄ መቀጠሉን አቅርበዋል። በወልቃይትና በራያ አካባቢዎች የኢህአዴግ አገዛዝ ወቅት በትግራይ ክልል አስተዳደር ውስጥ የነበሩት ሲሆን በሰሜን በኢትዮጵያ ጦርነት ከተከሰተ በኋላ አካባቢው ይገባኛል የሚል የአማራ ክልል በራሱ የበጀት አስተዳደር መቆየቱ ይታወሳል። አቶ አማረ የሰጡት አስተያየት በድንበር ወሰን ጉዳይ ቀስ ብሎ ሊወሰን ይችላል፣ የበጀት ተጠቃሚነት ግን በፍትሐዊነት ጥያቄ ነው። በገንዘብ ሚኒስቴር በቀጥታ ቢሆን የወረዳዎቹ የበጀት ሊለቀቅ እንደሚችል የሚፈቅድ አሰራር አለ። በዚህ መንገድ መለቀቅ ይችላል። ነገር ግን በቀጥታም ሆነ በአማራ ክልል የበጀት ጋር የተላከ የወልቃይት የበጀት ቀመር የለም ብለዋል። በፍትሐዊነት ማረጋገጥ የፌዴሬሽን ምክር ቤት ተግባርና ኃላፊነት ላይ ተብራሪ ቢሆንም ይህ የበጀት ጉዳይ መልስ ሳይገኝ የ4 ዓመታት በተከታታይ ጥያቄ ሲቀርብ መቆየቱን ተናግረዋል። ባለፉት ጥቂት ዓመታት የገንዘብ ሚኒስቴር ዓመታዊ የበጀት ለሕዝብ ተወካዮች ምክር ቤት ሲያቀርብ በወልቃይት አካባቢ የሚገኙ የበጀት እንዲለቀቅ የተለያየ የመንገድ በተደጋጋሚ ሲጠየቅ ቆይቷል። ነገ ሐሙስ ሰኔ 27 ቀን 2016 ዓ.ም በጠቅላይ ሚኒስትር የሚገኙበት ይጸድቃል ተብሎ የሚጠበቀው 97.1 ቢሊየን ብር ከ2017 ዓ.ም ረቂቅ በጀት ውስጥ በክልሎች ተደግፎ የቀረበው በድጎማ በጀት በ222 ቢሊየን ብር በላይ ነው። በዚህ ውስጥ የአማራ ክልል 46.9 ቢሊየን ብር እንዲሁም ለትግራይ ክልል 13 ቢሊየን ብር በጀት ተደልድሎላቸዋል። ይሁን እንጂ አቶ አማረ በወልቃይትና በሌሎች ማንነት በወሰን ጥያቄ ያለባቸው አካባቢዎች ለ4 ዓመታት የጋራ ድጎማ በጀት ጥያቄ ምላሽ አለማግኘቱን ተናግረዋል። ባለፉት ዓመታት የፌዴሬሽን ምክር ቤት ጥያቄ ቀርቦ በምክር ቤቱ በድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ሰብሳቢ አቶ ሽመልስ አብዲሳ ጉዳዩ ትክክል መሆኑን ገልጸው በጠቅላይ ሚኒስትር መነገር እንዳለበት መገለጹንና በምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር በተመሳሳይ መልስ መስጠታቸውን ያስታውሳል። ይሁን እንጂ የገንዘብ ሚኒስቴር ሲጠየቅ የሚሰጠውን ምላሽ ይህ ችግር የሚፈታው በፌዴሬሽን ምክር ቤት የሚያወጣው ቀመር እንጂ የሚኒስቴር በጀት መመደብ ችግር እንደሌለበት እንደተናገሩ የአካባቢው ለ4 ዓመታት ያለ በጀት እንዲተዳደር መደረጉ መፍትሄ ያስፈልጋል ሲሉ ጠይቀዋል። ይህ ጉዳይ ለምን መልስ አይሰጠውም እያሉ ምክር ቤቱ አባል ከሌሎች ፖለቲካ ጥያቄዎች ህዝቡን ለማማከል ሊመለስ የሚችሉ ቢሆንም ህዝቡን ለ4 ዓመታት ያለ ድጎማ በጀት ማቆየትና መልስ ማጣቱ አግባብ አይደለም ብለዋል። አክለውም ይህ ጥያቄ የፌዴሬሽን ምክር ቤት ካላቀረበ ለማን ሊያቀርብ ይችላል? ለህዝቡ ጥያቄ መልስ ይፈልጋል። ችግሩ የማይታወቅ አይደለም። በ2017 ዓ.ም ችግሩ መፍትሄ ያስፈልገዋል ብለዋል። በተጨማሪም በመንግስት ለውጥ በፊት 24 ሰዓት ኤሌክትሪክ ያገኙ የነበሩ የወልቃይት በአዲጉሽም አካባቢዎች ከለውጡ በኋላ የመብራት እንደሌላቸው፣ በቴሌኮም አገልግሎት ያገኙ የነበሩ አሁን ግን እንደማያገኙ፣ ባንኮች እንዳይቋቋሙ በቴሌኮሙ ኔትወርክ ባለመኖሩ ችግር መኖሩን ተናግረዋል። በፕሪቶሪያው ስምምነት በኋላ በትግራይ ክልል ያሉ አካባቢዎች የተሻለ ነገር ቢታይባቸውም እነዚህ አካባቢዎች ግን አገልግሎት እየተዘጋባቸው ነው ብለዋል። በተመሳሳይም በሁመራ አውሮፕላን ማረፊያ ተዘግቶ መቆየቱን ጠቅሰው የመንግስት አገልግሎት በአንድ ወገን እየሰራ በሌላ በኩል እየዘጋ ፍትሐዊነት፣ ተጠቃሚነት ማረጋገጥ የሚለውን ጉዳይ በምን መንገድ ሊገለጽ ይችላል ሲሉ ጠይቀዋል። የፌዴሬሽን ምክር ቤቱ በድጎማ በጀት የጋራ ገቢዎች ጉዳይ ቋሚ ኮሚቴ ዋና ጸሐፊ አቶ ኃይሉ ኢፉ የሰጡት ምላሽ በወልቃይት ከሌሎች የወሰን ማንነት ይገባኛል ጥያቄ ያለባቸው አካባቢዎች የገጠማቸው የቀመር ችግር ሳይሆን የበጀት አስተዳደር ነው ብለዋል። የፌዴሬሽን ምክር ቤቱ የቀመሩ መሰረት ድርሻ እንዲሰጥ በማድረግ ውጪ ሌላው ጉዳይ እንደማይመለከተው ተናግረዋል። በመሆኑም ይህ የፌዴሬሽን ምክር ቤት ሚና ባለመሆኑ ጉዳዩ በገንዘብ ሚኒስቴር ፍትህ እንዲሰጥ ምክር ቤቱ ደብዳቤ መጻፉን አቅጣጫ ማስቀመጡን አስረድተዋል። የፌዴሬሽን ምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር የሰጡት ምላሽ በአንድ ምክር ቤት አባላት የአየር ማረፊያ ቆሟል፣ ኤሌክትሪክ ቆሟል፣ የሆነ ኔትወርክ አይሰራም የሚል ያነሱት ጥያቄ የፌዴሬሽን ምክር ቤቱ ሊጠየቅ አይችልም ብለዋል። ምክር ቤቱ ስራ በፍትሐዊነት መሰረተ ልማት ማስፋፋቱን መገምገም መሆኑን ተናግረዋል። ያልተሰጠንን ስልጣን እንድናደርግ የሚቀርበው ሀሳብ ለመቀበል እንቸገራለን ሲሉ አክሏል። አፈ ጉባኤውም በወልቃይት ጠገዴ በበጀት ጉዳይ የገንዘብ ሚኒስቴር የበጀት አስተዳደር ምላሽ እንዲሰጡ የፌዴሬሽን ምክር ቤቱ ትዕዛዝ መስጠቱን መፈጸም ተጀምሮ እንደነበረ፣ ነገር ግን የበጀቱን በገንዘብ ሚኒስቴር ሲፈልግ የሚሰጠውን ሲፈልግ የሚያቋርጠው መሆን የለበትም ብለዋል። በቀድሞው የአማራ ክልል ፕሬዝዳንት አቶ ይልቃል ከፋለ ዶክተር በአመራር ላይ በነበሩ ወቅት እንዲፈጸም ደብዳቤ ተጽፎ ትዕዛዝ መስጠቱን በጠቅላይ ሚኒስትር አቅጣጫ አስቀምጠው በበጀት አስተዳደር እንዲመለስ ተወስኖ የተጀመረውን አሁን ለምን እንዲቋረጥ እንደተደረገ ባይታወቅም ጉዳዩ በበጀት አስተዳደር የሚመለስ መሆኑን ተናግረዋል። በመንግስት አፈጻጸም ድጎማ የቆመበትን ምክንያት ሊያብራሩ እንደሚገባ ጠቅሰው ጉዳዩ በፍትሐዊነት ጥያቄ ለመሆኑ መመለስ ያስፈልጋል። አካባቢው መጎዳት የለበትም፣ በቀጣይ የምናስተካክለው ይሆናል ብለዋል። ሪፖርተሩ ስለ በጀት አመዳደብ ማብራሪያ የጠየቃቸውን የገንዘብ ሚኒስቴር የበጀት አስተዳደር ዳይሬክተር አቶ ጥላሁን ወልዱ የወልቃይት በበጀት ስለተባለው ጉዳይ የሚያውቁት ነገር አለመኖሩን ተናግሯል። በተመሳሳይ በምክር ቤቱ ጉባኤ የአማራ ክልል ፕሬዝዳንት አቶ አረጋ ከበደ ባቀረቡት ጥያቄ ውስን ዓላማ ባላቸው የፌዴሬሽን መንግስት በድጎማ በጀት አፈጻጸሞች ላይ ከዚህ ቀደም ችግሮች ማጋጠማቸውን፣ አንዳንድ የሚኒስቴር መስሪያ ቤቶች ግልጽ መስፈርት ሳያወጡ በመሰረተ ልማት ከሌሎች ፕሮጀክቶች በጀትን እንደሚያሰራጩና ጥቅም ላይ እንደሚያውሉ ተናግረዋል። ፕሬዝዳንቱም ይህ መታረም ያለበት መሆኑን ገልጸው በውስን ዓላማ በበጀት ተጠቃሚ አካላት የበጀት አመዳደብ መስፈርት በግልጽ እንደማያውቁ ተናግረዋል። ይህ አይነት ስራ በመንግስት በምን ያህል በፍትሐዊነት ግልጽነት ደረጃ ሀብት እንደሚጠቀም ለማመላከት ፋይዳ እንዳለው ጠቅሰው በአብነት አንዳንድ ጊዜ ተጨባጭ የሆኑ ምክንያት በአብዛኛዎቹ በግምት በፍትሐዊና በተጠቃሚነት ጋር የሚነሱ ቅሬታዎች መኖራቸውን አስረድተዋል። የፌዴሬሽን ምክር ቤት ጉባኤ በተነሳው በሌላው ጥያቄ ባለፉት ጥቂት ዓመታት ለሕዝብ ውሳኔ ለራሳቸው ክልል መሰረት አራት ክልሎች ማለትም ማዕከላዊ ኢትዮጵያ፣ ሱዳን፣ ደቡብ ምዕራብ ኢትዮጵያ፣ ደቡብ ኢትዮጵያ በራሳቸው በበጀት ክፍፍል ቀመር እንደሌላቸው ተወስኗል። በፌዴሬሽን ምክር ቤት በድጎማ በጀት የጋራ ገቢዎች ጉዳይ ቋሚ ኮሚቴ ዋና ጸሐፊ ባቀረቡት ዓመታዊ ሪፖርት የፌዴሬሽን ጥቅል ዓላማ ያላቸው የድጎማ በጀትን ለማከፋፈል ቀመር ለመከለስ ወቅታዊ የሆኑ መረጃ እጦት ማጋጠሙን ተናግረዋል። በተለይም በአዳዲስ ክልሎች መረጃ በሚገባ የተደራጀ መሆኑን ማነቆ እንደፈጠረባቸው ገልጸዋል። ይሁን እንጂ አዳዲስ ክልሎች የተደራጀ መረጃ የለም ተብሎ መባል በተለይም በአዳዲስ ክልሎች መረጃ በሚገባ የተደራጀ መሆኑን ማነቆ እንደፈጠረባቸው ገልጸዋል። ይሁን እንጂ አዳዲስ ክልሎች የተደራጀ መረጃ የለም ተብሎ መባል ካስከፋቸው የፌዴሬሽን ምክር ቤት አባላት የተነሳውን የተደራጀ መረጃ እጦት ለመቀበል እንደሚያዳግታቸው የተገለጸ ነበረ። አቶ ብርሃኑ ዘውዴ የተባሉ የደቡብ ኢትዮጵያ የተወከሉ የምክር ቤቱ አባላት የነባሩ ክልል የራሳቸውን የቻሉት አራት ክልሎች እንደ አዲስ የወጡ ቢሆንም የተለየ መንገድ አዲስ ሆነው መታየት እንደሌለባቸው ተናግረዋል። በሁሉም ክልሎች ባላቸው የሚታወቅ መረጃ ትኩረት ሰጥቶ በራሳቸው የቀመር ቋሚ ባለመኖሩ የተለየ የድጎማ በጀት ቀመር ሊዘጋጅላቸው ያስፈልጋል ብለዋል። በደቡብ ኢትዮጵያ በምክር ቤቱ አባላት ወይዘሮ ወላይቴ ቢቶ አዳዲስ ክልሎች እየተባለ እስከ መቼ የራሳቸውን ቀመር ማግኘት ለምን አይችሉም ሲሉ ጠይቀዋል። በእነዚህ አካባቢዎች ያሉ አርብቶ አደሮች በሀገር ድንበር ዋጋ እየከፈሉ እየጠበቁ ነው። ነገር ግን በበጀት አለመደገፋቸውን አግባብ አይደለም ብለዋል። ቋሚ ኮሚቴው ጸሐፊ የተነሱ ጥያቄዎች የሰጡት መልስ የመንግስት ለውጥ ከመደረጉ በፊት ስለ ፍትሐዊነት ጥያቄ ማንሳትና መልስ ማግኘት በጣም አስቸጋሪ እንደነበር፣ አሁን ግን ስርዓት መዘጋጀቱ በመጠየቅ መቻሉን ተናግረዋል። አክለውም ከለውጡ በፊት ጥያቄ ሲቀርብ አይገባችሁም፣ አይመለከታችሁም የሚል መልስ ይሰጠን የነበረ ቢሆንም የአሁኑ አሰራር ስርዓት መዘርጋት 55.9 ቢሊዮን ብር ለውስን ዓላማ ድጎማ በጀት ተላልፏል ብለዋል። በመንግስት ስርዓት ለውጥ በፊት ስለ ፍትሐዊነት ጥያቄ ቢነሳ ምንም አይነት አሰራር እንዳልነበረ ጠቅሰው በ2014 ዓ.ም እንዲህ ግን ውስን ዓላማ በጀት እንዴትና በምን መንገድ እንደሚሰራጭ በሕግ ተብራርቶ ስለመቀመጡ አቅርበዋል። በተጨማሪም አዳዲስ ክልሎች መረጃ አለማግኘትን በተመለከተ ክልሎች ጥያቄ ሲቀርብላቸው መረጃ በከተማው ደረጃ እንጂ በክልል የተደራጀ አለመሆኑን እንደሚገልጽ ተናግረዋል። የፌዴራል በጀት ክልል ቀመር ለ9 ጊዜ መሻሻሉን የጠቀሱት ዋና ጸሐፊ 3 ዓመታት በፊት ተሻሽሏል በሚል እቅድ ተይዞ የነበረ ቢሆንም ተአማኒ የሚሆነውን ገለልተኛ አካል ያመነጨው መረጃ አለመሆኑን አስረድተዋል። በጊዜው ህዝቡን ቤት ቆጠራ ተካሂዶ በበጀት ቀመሩ ተሻሽሏል በሚል እቅድ ተይዞ የነበረው ቢሆንም ቆጠራው ባለመካሄዱ ጉዳዩን እንዳዘገየው አስረድተዋል። በበጀት ቀመር መረጃ በግምት የሚሰጠው ባለመሆኑ አሁን ላይ በፌዴሬሽን ምክር ቤት ባሉት መረጃ ብቻ ተመርኩዞ በበጀት የሚደለደል መሆኑን ጸሐፊዋ ገልጸዋል። ነገር ግን ይህ ቀመር አሁን ያለውን ሁኔታ በግልጽ የሚያመለክት ባይሆንም ያለው አማራጭ የፌዴሬሽን መንግስት የጀመረውን መረጃ በማደራጀት ስራ በቶሎ እንዲያከናውን ቀመር እንዲከለከል ማድረግ ነው ብለዋል። በመጨረሻም በአማራ ክልል ስር የነበሩት የጠለምት አስተዳደሮች መፍረሳቸውን ገለጸ። በአማራ ክልል መስተዳደር ስር ተቋቁሞ ሶስት የጠለምትና የማይጸብሪ አካባቢ አስተዳደሮች ፈርሰው ቢሮዎቻቸው መታሸጋቸውን በአካባቢው ምንጮች ለቢቢሲ ተናግረዋል። በጦርነቱ ምክንያት አካባቢዎቹ ተፈናቅለው የነበሩት ነዋሪዎች ወደ ቀያቸው እየተመለሱ መሆናቸውን ገልጸዋል። በሰሜን ኢትዮጵያ ጦርነት መነሳትን ተከትሎ በአማራ ክልል ስር ሲተዳደሩ የቆዩት አካባቢዎች ውስጥ በጸለምት በአማራ ክልል ስር ጠለምት በሚል የሚጠሩ ሁለት ወረዳዎች እና አንድ ከተሞች አስተዳደር ተጠቃሽ ናቸው። በምስራቅ እና በምዕራብ ጠለምት ወረዳ እንዲሁም በማይጸብሪ ከተማ አስተዳደር የሚል አስተዳደራዊ መጠሪያ የተሰጣቸው እነዚህ አካባቢዎች በአማራ ክልል ውስጥ የነበሩት ለሰሜን ጎንደር ዞን ተጠሪ ሆነው ነው። ባለፉት ዓመታት የቆሙ የሶስት መዋቅሮች አስተዳደሮች የፈረሰው ባለፉት ሳምንት አርብ ሰኔ 21 ዓ.ም 2016 ዓ.ም ተነስቶ እንደሆነ በሰሜን ጎንደር ዞን እና አካባቢው መስተዳደሮች ለቢቢሲ ተናግረዋል። በአማራ ክልል የተሾሙት አንድ አካባቢው ባለስልጣን ሶስት የጠለምት አካባቢዎች መስተዳደር የነበሩት በመንግስታት መዋቅር አገልግሎት መስጠት እንዲያቆም የተደረገው የፌዴሬሽን እና የአማራ ክልል የተወከሉ የመንግስት እና የብልጽግና ፓርቲ ኃላፊዎች ጋር ስብሰባ ከተደረገ በኋላ እንደሆነ ገልጸዋል። አርብ ዕለት የነበረው በዚህ ስብሰባ ላይ አካባቢው ሲመሩ የነበሩት የአማራ ክልል የተሾሙ አመራሮች ስራ እንዲያቆሙ ትዕዛዝ እንደተሰጣቸው አስረድተዋል። በዚህ ዕለት አንስቶ አስተዳደሮቹ ቢሮዎች መታሸጋቸው ምንጭ ተናግረዋል። ይህንኑ የሚያረጋግጥ ሪፖርት እንደደረሳቸው የሚገልጽ አንድ የሰሜን ጎንደር ዞን አስተዳደር ምንጭ በበኩላቸው የአካባቢው መዋቅሮች እስከ አርብ ስራ ላይ ነበሩ፣ ከአርብ በኋላ መከላከያ ቢሮዎቹን ለማሸግ ስራ ሰርተዋል ብለዋል። በመዋቅሮቹ መፍረስ በተጨማሪም አካባቢዎቹ ላይ ሲንቀሳቀስ የነበሩት ፖሊሶች፣ ሚኒሻና ሰላም አስከባሪዎች ኃይል በቅዳሜ ዕለት አንስቶ አጎራባች ወደ ሆነው በሰሜን ጎንደር ዞን አዲ እርቃን ወረዳ እንደወጣ መደረጉን የአካባቢው መስተዳድሮች ምንጭ እንደገለጹ፣ ይህ የተከናወነው ቅዳሜ ዕለት አንስቶ በሰሜን ኢትዮጵያ ጦርነት ምክንያት በአካባቢው የተፈናቀሉ ነዋሪዎች መመለስ እንደጀመረ ሁለቱም ምንጮች ገልጸዋል።